ራሳችሁን እየሰመጠ ባለ ጀልባ ላይ በሻርክ ተከባችሁ እንደሆነ አስቡ። ነገር ግን ለማምለጥ አይቻልም ማለት አይደለም። እንዴት መትረፍ ትችላላችሁ? ተስፋ አስቆራጭ ይመስላል። ነገር ግን ማድረግ ያለባችሁ ማሰባችሁን ማቆም ብቻ ነው። አንድ ክብሪት ብቻ ይዛችሁ ጨለማ ክፍል ውስጥ ብትገቡና በክፍል ውስጥ ፋኖስ፣ ጋዜጣና ስንጥር ብታገኙ ቅድሚያ የትኛውን ትለኩሳላችሁ? ብዙም ማሰብ አይጠበቅባችሁም። መጀመሪያ የምትለኩሱት ክብሪቱን ነው። የኃይሌ አባት አምስት ልጆች አሉት። ስማቸውም 1፣ 2፣ 3 እና 4 ነው። የአምስተኛው ልጅ ስም ማን ነበር? የኃይሌ አባት ነው ያልነው። ያ ማለት የአምስተኛው ልጅ ስም ኃይሌ ነው ማለት ነው። አሁን ደግሞ የሂሳብ ጥያቄ ሞክሩ። ስንት ጊዜ ነው ከ100 ላይ 10ን ማካፈል የምንችለው? መልሱን ለማወቅ 10 ሰከንድ አላችሁ። አንድ ጊዜ ብቻ ነው ከ100 ላይ 10ን ማካፈል የምንችለው። ሁለተኛ ጊዜ ስታካፍሉ ከ90 ላይ ነው የሚሆነው። ከኤቨረስት በፊት የዓለማችን ረጅሙ ተራራ ማን ይባል ነበር? ራሱ ኤቨረስት ነው። ምንም ባይታወቅም ተራራው ሁሌም እዛው ነበር። አንድ ወጣትና አንድ ዶክተር አሳ እያጠመዱ ነበር። ወጣቱ የዶክተሩ ልጅ ነበር። ዶክተሩ ግን የወጣቱ አባት አልነበረም። ታዲያ ዶክተሩ ማን ነው? ይህን ሚስጥር ለመፍታት 10 ሰከንድ አላችሁ። ዶክተሩ የወጣቱ ልጅ እናት ነበረች። ጦጣ፣ አይጥና ወፍ የኮኮናት ዛፍ ላይ ለመውጣት እየተወዳደሩ ነበር። ማን ይመስላችኋል ሙዙን ቀድሞ የሚያገኘው? ማንም አያገኘውም፣ ምክንያቱም የኮኮናት ዛፍ ላይ ሙዝ አይገኝም። ሩጫ እየተወዳደራችሁ ነው። ሁለተኛ ደረጃ ላይ የነበረው ሯጭ ቀደማችሁት። ስንተኛ ደረጃ ላይ ነው የምትሆኑት? ሁለተኛ ደረጃ ላይ ያለው ሯጭ ስትቀድሙ ሁለተኛ ነው የምትሆኑት። አበበና አበበች ስድስት ወንድ ልጆች አላቸው። እያንዳንዱ ወንድ ልጅ ደግሞ አንዳንድ እህት አለው። በአጠቃላይ አበበና አበበች ስንት ልጆች አላቸው ማለት ነው? ሰባት ልጆች አላቸው። ስድስት ወንድና አንድ ሴት። ምክንያቱም እያንዳንዱ ወንድ አንዳንድ እህት ነው ያለው። 6 ሲደመር 1 7 ይሆናል ማለት ነው። እስኪ በ10 ሰከንድ ውስጥ የትኛው ብርጭቆ ብዙ ውሃ እንዳለው ማወቅ ትችላላችሁ? ተመሳሳይ ይመስላሉ። ነገር ግን ሁለተኛው ብርጭቆ ብዙ ውሃ አለው። ምክንያቱም ከሌሎች ጋር ሲነጻጸር ትንሽዬ ዕቃ ነው በውስጡ ያለው። ጥያቄ ምልክቱን መተካት ያለበት ምልክት ምን አይነት ምልክት ነው? በጥንቃቄ ከተመለከታችሁት እያንዳንዱ ምልክት ቁጥር ነው። ጥያቄ ምልክቱን የሚተካው ቁጥር ደግሞ 6 ቁጥር ነው። ምስሉን ተመልክታችሁ አውቶቡሱ ወዴት አቅጣጫ እየሄደ እንደሆነ ማወቅ ትችላላችሁ? ሹፌሩን እየፈለጋችሁ ከሆነ ተሳስታችኋል። መፈለግ ያለባችሁ የአውቶቡሱን በር ነው። የአውቶቡስ በር ምንጊዜም በቀኝ በኩል ነው የሚሆነው። የመኪናውን በር ደግሞ ማየት አልቻልንም። ያ ማለት ደግሞ መኪናው ወደ ግራ እየሄደ ነው ማለት ነው።